እንደምን ውላችኋል ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ኢኮኖሚ ውስጥ ያሉ ችግሮችን ለመፍታት በተሰሩ ስራዎች የተገኙ ውጤቶችን በመገምገም አቅጣጫዎችን ማስቀመጡ ተገለጸ። የዋጋ ንረትን ማረጋጋትና ምርትና ምርታማነትን ማሳደግ ልዩ ትኩረት ተሰጥቷቸዋል ተብሏል። መሐመድ ራህመቱ።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ባካሄደው ውይይት ጠንካራ ኢኮኖሚ ለመገንባት በሚያስችሉ ጉዳዮች ዙሪያ የተሰሩ ስራዎችን ገምግሟል። የገንዘብ ሚኒስትሩ አህመድ ሺዴ ለኢቲቪ እንደገለጹት የኢትዮጵያ ኢኮኖሚ ከሪፎርሙ በፊት ከፍተኛ ችግር ውስጥ ገብቶ ነበር።
ከ4 ዓመት በፊት ኢኮኖሚው ወደ መቀዛቀዝ ሁኔታ ውስጥ ገብቶ ነበር በከፍተኛ ደረጃ። እንዲሁም ባለፉት 15 ከሪፎርሙ በፊት በነበሩ ሰፊ ዓመታት massive የሆነ public investment በመካሄዱ፣ ያ ኢንቨስትመንትም ከፍተኛ የሀገር ውስጥና የውጭ ብድር በመኖሩ የዕዳ ክምችት መጠኑ በከፍተኛ ደረጃ ያደገበት፣ አጠቃላይ የኢኮኖሚ ምርታማነት መቀዛቀዝ፣ የኢኮኖሚ የነበረው የዋጋ መናር እንዲሁም የውጭ ምንዛሪ ክፍተት በከፍተኛ ደረጃ እያደገ ነው የመጣው። አጠቃላይ አንድ ላይ ሲታይ የኢኮኖሚ ሚዛን መዛባቶች በከፍተኛ ደረጃ በፍጥነት የተከናወኑ የነበረው፣ ይሄ እንግዲህ ወደ ለየለት የ macro financial crisis የመግባት አቅም ነበረው።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በኢኮኖሚው የነበሩ ችግሮችን ለመፍታት የተሰሩ ስራዎች ያስገኙትን ውጤት መገምገሙንም ሚኒስትሩ አህመድ ሺዴ ተናግረዋል።
ኢኮኖሚ ሪፎርሙ የተሰራው አንደኛ ፕሮጀክቶች ቶሎ እንዲያልቁ ማድረግና ወደ አገልግሎት ወደ ምርት እንዲገቡ የማድረግ ስራ በተለያዩ ሴክተሮች ውጤታማ ስራ የተሰራበት ሁኔታ ነው ያለው። እንደገና ደግሞ የ public enterprise balance sheet በማሳደግ ረገድ public enterprise ኦች ወደ መደበኛ ስራቸው ላይ ትኩረት እንዲያደርጉና ትርፋማነታቸውና revenue ኣቸውን እንዲያሳድጉ፣ performance ኣቸውን እንዲያሳድጉ በጣም ከፍተኛ ስራ የተሰራበት ነው የነበረው። ሌላው የውጭ ሀብት አሰባሰብ ላይ ከፍተኛ ውጤት ነው የመጣው። በተለይ የመጀመሪያዎቹ 2 ዓመት ተኩል አንደኛ ከወዳጅ ሀገራት ከ1.5 ቢሊዮን ዶላር በላይ በ deposit መልክ ፋይናንስ ያገኘንበት ነው። የውጭ ምንዛሪ ድጋፍ ያገኘንበት ሁኔታ ነው የነበረው ማለት ነው። ከዓለም ባንክ እና ከሌሎች የልማት አጋሮች በጣም ከፍተኛ የሆነ እስከ 3 ቢሊዮን ደረጃ ዶላር የሚደርስ የበጀት ድጋፍ ነበረን ማለት ነው። የሴክተር በጀት እንዲሁም የበጀት ድጋፍ፣ ይሄ የውጭ ምንዛሪ አቅማችንን በከፍተኛ ደረጃ ያሳደገ ነው የነበረው። እዚህ አሁንም ጠንካራ positive growth ከ6% እና 7% መካከል በአብዛኛው ባለፉት 3 ዓመታት ኢኮኖሚው ያደገበት ሁኔታ ነው ያለው።
የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በበኩላቸው የኑሮ ውድነትና የዋጋ ንረትን ለማረጋጋት ምርትና ምርታማነትን ማሳደግ ላይ አቅጣጫ ተቀምጧል ብለዋል።
በተለይ ግብርና ላይ የተጀመሩ ስራዎች ተጠናክረው እንዲቀጥሉ አቅጣጫ አስቀምጧል። ግብርና ላይ እንግዲህ ሰፋፊ ስራ የጀመርናቸው አሉ። ስንዴ ብቻ አይደለም ማንሳት ያለብን። በ10 ዓመቱ እቅድ እንዳየኸው 10 in 10፣ 10 በ10 ዓመት 10 ያልናቸው ዋና ዋና initiative ኦች አሉ። በቱሪዝም በጣም የቱሪዝም አቅማችንን የሚያወጡ፣ የተደበቀውን ነገር ጎልጉሎ ያወጡ ስራዎች ሰርተዋል። ግን ይሄንን ወደ ውጤት መቀየር አለብን። በዚህ ረገድም ቱሪዝሙን የማስተዋወቅ ስራ በሰፊው የሚሰራ ይሆናል። ማዕድን ላይ፣ ICT ላይ የተጀመሩ ስራዎች፣ በእነዚህ ዘርፎች ያሉ ስራዎች ተጠናክረው እንዲቀጥሉ ነው አቅጣጫ የሰጠው። የዋጋ ግሽበትን በተመለከተ በአንድ በኩል ምርትና ምርታማነት ላይ የጀመርናቸውን ስራዎች አጠናክረን ከቀጠል በጣም ተስፋ ሰጪ መሆኑን አይቷል። ለምሳሌ ከተማ ግብርና ጥሩ ጅማሮ ነው፣ ግን በሁሉም ከተማ በሰፊ scale ሊገባበት ይገባል የሚል ጠንካራ አቅጣጫ ነው ያስቀምጠው።
የዕዳ ጫናን ለማቃለል የሚያግዝ አቅጣጫዎችንም ስራ አስፈጻሚ ኮሚቴው ማስቀመጡን ዶክተር ኢዮብ ተካልኝ ገልጸዋል።
የብድር ጫናውን ለማቃለል ከአበዳሪ ሀገሮች ጋር የጀመርነውን የ common framework ውይይት፣ የኢትዮጵያን የዕዳ ጫና ማቃለል የሚያስችል ውይይት ተጠናክሮ እንዲቀጥልና ከልማት አጋሮች ያለው ድጋፍ የሚሰፋበት ሁኔታ መስራት እንዳለበት አቅጣጫ ተቀምጧል። ከዚህ ጋር ተገናኝቶ ግን በተለይ የውጭ ንግድ ላይ አተኩረን መስራት እንዳለብን፣ ግን ኢንዱስትሪ ባልተዛባ መልኩ በተለይ የሀገር ውስጥ ምርቶችን የመተካቱን ስራ ኢንዱስትሪዎችን የማነቃቃት የመደገፍ ስራ መሰራት እንዳለበት አቅጣጫ ተቀምጧል።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በኢኮኖሚ ዙሪያ ባካሄደው ውይይት የተጀመሩ ምጣኔ ሀብታዊ የማሻሻያ ስራዎች ተጠናክረው እንዲቀጥሉም አቅጣጫ ማስቀመጡ ተገልጿል።
የደብረ ብርሃን ከተማ በኢንዱስትሪው ዘርፍ ተጨማሪ ትኩረት እንደሚያስፈልጋት በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ አሳሰበ።
ቋሚ ኮሚቴው በከተማው የሚገኘውን የኢንዱስትሪ ፓርክ የስራ እንቅስቃሴ ጎብኝቷል። የቋሚ ኮሚቴው ቡድን አስተባባሪ ዶክተር የሺመቤት ደምሴ በፓርኩ የስራ ኃላፊዎች የመሰረተ ልማት ችግር በስፋት የተነሳ ስለሆነ ልዩ ትኩረትና ክትትል ተደርጎላቸው ችግሮቻቸው በፍጥነት መፈታት እንዳለባቸው አሳስበዋል። በኢንዱስትሪው አካባቢ የደረቅ ወደብ ጉዳይ፣ የፈጣን መንገድና ተጨማሪ የኃይል መቀበያ ንዑስ ጣቢያ ግንባታ በፌዴራል ደረጃ እንዲፈቱ ለሚመለከተው የፌዴራል መስሪያ ቤት በማሳወቅ ግፊት እንደሚያደርግ አስተባባሪዋ ገልጸዋል። የኢንዱስትሪ ፓርኩ ስራ አስኪያጅ አቶ የሺጥላ ሙሉጌታ ለኢንዱስትሪው ሼዶች ሁሉም ስራ ላይ መሆናቸውን አስረድተው ሌላ ለኢንቨስትመንት የሚሆን 24 ሄክታር መሬት ቢዘጋጅም የመንገድና የመብራት እጦት እንቅፋት መፍጠሩን ገልጸዋል። የለማ መሬት ኢንዱስትሪው ውስጥ ስላለ ባለሀብቶች ወደ ኢንቨስትመንት እንዲመጡ ቋሚ ኮሚቴው ከሚመለከተው አካል ጋር ሆኖ ሊያግዘን ይገባል ያሉት ስራ አስኪያጁ ተገልጋዮች መረጃቸውን አሟልተው ከመጡ በበይነ መረብ ጭምር አገልግሎት እንደሚሰጣቸው አስታውቀዋል። መረጃው የሕዝብ ተወካዮች ምክር ቤት ነው። የሲሚንቶ ዋጋ ንረትና አቅርቦት እጥረትን በዘላቂነት ለመፍታት የሚያስችል መመሪያ በማውጣት ለመተግበር መዘጋጀቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በሀገሪቱ እያደገ ከመጣው የግንባታ ዘርፍ ጋር ተመጣጣኝ ምርት አለመኖር ለሲሚንቶ ዋጋ መናር ዋና ምክንያት መሆኑ ተገልጿል። ሂሩት አልታሰብ።
በኢትዮጵያ እያደገ ከመጣው የግንባታ ዘርፍ ጋር በተያያዘ የግብዓቶች አቅርቦትና የዋጋ መናር ይስተዋላል። ከነዚህም በሲሚንቶ ምርት ላይ የሚታየው ችግር ተጠቃሹ ነው። በገበያ ላይ ለተከሰተው የሲሚንቶ ዋጋ መናር በሀገሪቱ እየታየ ካለው የግንባታ እድገት ጋር ተመጣጣኝ የሆነ የምርት አቅርቦት አለመኖር ዋና ምክንያት መሆኑን በጠቅላይ ሚኒስትር ቢሮ በፕሬስ ሴክሬታሪያት ክፍል በሚዘጋጀው አንድ ነጥብ ፕሮግራም ላይ እንግዳ የነበሩት በንግድና ቀጠናዊ ትስስር ሚኒስቴር የንግድ ዕቃዎች ዋጋ ጥናት ዳይሬክተር ወይዘሮ መስከረም ባህሩ ይገልጻሉ።
በየጊዜው የግንባታ ዘርፉ ማደግን ተከትሎ ፍላጎት እየጨመረ የሚሄድበት ሁኔታ አለ። ይሄ ፍላጎት ደግሞ እየተመረተው ካለው ምርት ጋር ተመጣጣኝ ካልሆነ ግብይቱ ላይ የሚፈጥረው ጫና ወይም ደግሞ ለሕገወጥ ተግባር ተጋላጭ እንዲሆን ያደርገዋልና በዚህም በሀገራችን ባሉ ፋብሪካዎች አብዛኛዎቹ ማለት ይቻላል ከ50% በታች እያመረቱ ያሉበት ሁኔታ አለ። ከዛም በተጨማሪ እንደዚሁ ሕጋዊ ፈቃድ የሌላቸው ግን ምርቱን የሚያገበያዩ አካላት እንዳሉ ማየት ችለናል።
የሲሚንቶ ዋጋ መናርና የምርት አቅርቦት እጥረት ከፍተኛ የመንግስት የግንባታ ፕሮጀክቶች መቋረጥን ከማስከተሉም በላይ በዘርፉ የተሰማሩ አካላትንም ከስራ ውጪ ያደረገ መሆኑን ዳይሬክተሯ ተናግረዋል።
በተለይ ከፍተኛ የሲሚንቶ ምርት የሚፈልጉ የመንግስት ግንባታዎች በየክልሉና ከተማው እንደዚሁ የቆሙበት ሁኔታዎች ይታይ ነበርና ከዚህ ጋር ተያይዞ ይህንን ግንባታ የሚያካሂዱ ወይም ደግሞ ግንባታው ላይ የሚሳተፉ በከፍተኛ ደረጃ የምንላቸው ኮንትራክተሮች የሚሆን በዝቅተኛ ገቢ ውስጥ ያሉ ወይም ዝቅተኛ የህብረተሰብ ክፍል የምንላቸውም ጭምር ስራ የሚያቆሙበት ሁኔታ እንደሚኖር ነው መታዘብ የሚቻለውና በተለይ በዚህ በጀት ዓመት የታየው ከፍተኛ ዋጋ ጭማሪ ግንባታዎችን የጎዳ፣ ግንባታው ላይ የሚሳተፉ አካላትን ጭምር ከስራ ውጭ ያደረገ እንደሆነ ያየንበት ሁኔታ አለ።
የሲሚንቶ ዋጋ መናርና የምርት አቅርቦት እጥረትን በዘላቂነት ለመፍታት ሚኒስቴር መስሪያ ቤቱ ከንግድ ሕጉ ውጪ በንግድ ሰንሰለቱ ላይ ተሳታፊ ሆነው ያሉ ሕገ ወጦችን ለማስወጣት መመሪያ ማዘጋጀቱን ተናግረዋል።
ምርቱ ቀጥታ ከፋብሪካዎች ከተሞች ጋር እንዲደርስ የሚያደርግ አሰራር ነው። አንዱ ይሄንን ችግር ይፈታልናል። Totally ሰንሰለቱን ይቆርጥልናል። በአንድ አማራጭ ብቻ ተጠቃሚ ጋር የሚደርስበት ሁኔታ አለ ማለት ነው። ምርቱ ለሚያስፈልጋቸው አካላት ቅደም ተከተል ሰጥቶ እንዲቀርብ ማድረግ ነው። አንዱ በተለይ በመንግስት ደረጃ mega የምንላቸው ፕሮጀክቶች አሉ ትልልቅ። እነዚህ በቀጥታ ምርቱን ከፋብሪካ የሚያገኙበት፣ የክልል ፕሮጀክቶች ደግሞ በሚከፈቱ ዲፖዎች ላይ በቀጥታ ምርቱን እንዲያገኙ የሚደረግበት፣ ቅደም ተከተል ተሰጥቶ ምርቱን እንዲያገኙ የሚደረግባቸው እነዚህ በተለይ መመሪያው ትልቅ አስፈላጊ ነው አሁን ላለው የግብይት ችግር ማለት ነው።
መመሪያው በከተሞች የሚኖረውን የሲሚንቶ ዋጋ በግልጽ የሚያስቀምጥ በመሆኑ ከሚወጣው የሲሚንቶ ዋጋ ተመን በላይ መሸጥ እንደማይቻል የሚደነግግ መሆኑም ተገልጿል።
በጋምቤላ ከተማ ተከስቶ በነበረው የጸጥታ ችግር ምክንያት ተዘግተው የነበሩ አገልግሎት ሰጪ የንግድ ተቋማት ሙሉ በሙሉ ስራ መጀመራቸውን የክልሉ ንግድና ኢንዱስትሪ ቢሮ አስታወቀ። የክልሉ ንግድና ኢንዱስትሪ ልማት ቢሮ ኃላፊ አቶ ቲቾት ኩመዳን የንግዱ ማህበረሰብ ህጋዊ የንግድ ስርዓትን ብቻ በመከተል የተረጋጋ የገበያ ሁኔታ እንዲኖር የበኩሉን እንዲወጣ አሳስበዋል። የጸጥታ ችግሩን ተከትሎ ያልተገባ የዋጋ ጭማሪ ያደረጉ ህገወጥ ነጋዴዎችን ለመቆጣጠር ግብረ ኃይል ተቋቁሞ የማጣራት ስራ እያደረገ መሆኑንም ገልጸዋል። ህገወጥ ነጋዴዎች ላይ የሚደረገው ቁጥጥር ተጠናክሮ እንደሚቀጥል የተናገሩት ኃላፊው ህብረተሰቡ የተጋነነ የዋጋ ጭማሪ ሲያጋጥመው መረጃ በመስጠት ድጋፉን እንዲያጠናክርም ጠይቀዋል። በቢሮው የንግድ ምዝገባና ፍቃድ ዳይሬክተር አቶ ጆን ቾል በበኩላቸው ከሰሞኑ ያለምንም ኢኮኖሚያዊ ምክንያትና የአቅርቦት ችግር በሸቀጦች ላይ የዋጋ ጭማሪ መታየቱን ጠቅሰው በህገ ወጥ መንገድ የሚንቀሳቀሱ ነጋዴዎች ከድርጊታቸው እንዲታቀቡ ማሳሰባቸውን ከክልሉ መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል።